ሰላም ለእናንተ ይሁን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ቤቴል ታመራት ነኝ። በቅድሚያም አበይቶቹን። የካውንስሉ በተባበሩት አረብ ኤሚሬቶች የመካከለኛው ምስራቅ ቢሮ ፕሬዝዳንት ዶክተር ዮናስ ጸጋዬ ከኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዱባይ ኃላፊ ጋር ውይይት አደረጉ። የመካነ ኢየሱስ ልማት ኮሚሽን በባህላዊ የግጭት አፈታት ዙሪያ የ2 ቀናት ስልጠና በወለጋ ሰጠ። በምስራቅ ኦሮሚያ በቦሰት ወረዳ ዊሊንጭቲ ከተማ 86 ሰዎች የውሃ ጥምቀት ስርዓት ማከናወናቸው ተገለጸ። ከሀገራዊ ጉዳይ በኮሬ ዞን እየጣለ ባለው ዝናብ በተከሰተ ጎርፍ አራት ሰዎች መሞታቸው ተገለጸ። ከውጪ በኬንያ የተፈጠረው አስቸጋሪ ሁኔታን ተከትሎ ስርቆትን ጨምሮ ሌሎች ወንጀሎች በ19% መጨመራቸው ተነገረ። ተመልካቾቻችን፣ በዝርዝር ወደ ያዝናቸው ዜናዎቻችን እናልፋለን። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተባበሩት አረብ ኤሚሬቶች የመካከለኛው ምስራቅ ቢሮ ፕሬዝዳንት ዶክተር ዮናስ ጸጋዬ ከኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዱባይ ተወካይ ጋር በተለያዩ ጉዳዮች ዙሪያ ውይይት አድርገዋል። በውይይታቸውም በዱባይና ሰሜን ኤሚሬቶች ያሉት ሁሉም የወንጌል አማኞች ቤተ እምነቶች በጋራ በመቀናጀት ከቆንስላ ጄኔራል ጽሕፈት ቤቱ ጋር በሀገራዊ ጉዳዮችና በተለይም ደግሞ የተቸገሩ ዜጎችን መርዳት በሚቻልባቸው መንገዶች ቤተ እምነቶቹ ከቆንስላ ጄኔራል ጽሕፈት ቤት ለሚፈልጉት አገልግሎትና ድጋፍ መከተል ስለሚገባ የአሰራር ስራ ዙሪያ ተወያይተዋል። በተያያዘም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ በሆነው ለጽዱ ጎዳና ኑሮ በጤና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ማድረግ ስለሚገባቸው የገንዘብ ድጋፍና አገር ቤት ላሉ አካል ጉዳተኞች ወገኖቻችን የሚሆን የቁሳቁስ ድጋፍ ማድረግ በሚቻልባቸው መንገዶች ላይ መሪዎቹ ሀሳቦችን ተለዋውጠዋል። መረጃው የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዱባይ የተባበሩት አረብ ኤሚሬቶች ነው። በተያያዘ ዜና የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዱባይ ወንጌላውያን በአምልኮ ቦታ በሚያጋጥማቸው ዙሪያ ውይይት ማድረጋቸውን አስታወቀ። ቢሮውም በዱባይ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን አገልጋይ ፓስተሮች ጋር የአምልኮ ቦታ ከማመቻቸት ጋር በተያያዘ ባጋጠማቸው ችግሮች ዙሪያ ውይይት አድርገናል ብለዋል። እንዲሁም ችግሮቹ እንዲፈቱ ለማድረግም በጋራ ለመስራት ሁለቱም አካላት መስማማታቸው ተገልጿል። በተያያዘም በዱባይ የተቋቋመውን የወንጌል አማኞች አብያተ ክርስቲያናት ካውንስል የቦርድ አደረጃጀት በሚጠናከርበት እንዲሁም ከቆንስላው ጋር በጋራ መስራት በሚቻልባቸው መንገዶች ላይ ሀሳቦችን ተለዋውጠዋል ተብሏል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን በባህላዊ የግጭት አፈታት ዙሪያ የ2 ቀን ስልጠና በወለጋ መስጠቱን አስታወቀ። ኮሚሽኑ ከዩኤስአይድ ጋር በመተባበር ከግንቦት 12 እስከ 13 ቀን 2016 ዓ.ም ለስራ አጥ የህግ ትምህርት ቤት ተማሪዎች በባህላዊ የግጭት አፈታት ዙሪያ የ2 ቀን ስልጠና በወለጋ ሰጥቷል። ሰልጣኞቹም 37 ሲሆኑ 10ሩም ሴቶች ናቸው። ከወለጋ ዩኒቨርሲቲ ነጻ የህግ አገልግሎትና ከአካባቢው ማህበረሰብ ባህል ፍርድ ቤቶች የተውጣጡ ናቸው ተብለዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ነው። ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ይገኛሉ። የኢትዮጵያ ቃለ ሕይወት ቤተክርስቲያን በምስራቅ ኦሮሚያ በቦሰት ወረዳ ዊልንጭቲ ከተማ 86 ሰዎች የውሃ ጥምቀት ስርዓት አከናወኑ። ባሳለፍነው እሁድ ግንቦት 11 ቀን 2016 ዓ.ም በምስራቅ ኦሮሚያ በቦሰት ወረዳ ጌታ ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉና መሰረታዊ የክርስትና ትምህርት የተማሩ ከዊልንጭቲ ከተማና ዙሪያ ከአራት ቤተክርስቲያናት የመጡ 86 ሰዎች የውሃ ጥምቀት ተጠምቀዋል። መረጃው የኢትዮጵያ ቃለ ሕይወት ቤተክርስቲያን የወንጌል ስርጭትና ቤተክርስቲያን ተከላ አገልግሎት አስተባባሪ የሆኑት ወንድም በላይ ሱጋሞ አድርሰውናል። በኢትዮጵያ መጽሐፍ ቅዱስ ማህበር በድምፅ ንባብ ኦዲዮ የተዘጋጀው የግዕዝና የአማርኛ አዲስ ኪዳን በቦሌ መድኃኔዓለም ካቴድራል ተመርቆ ለስርጭት በቅቷል። ባልደረባችን ተመስገን መንግስቱ እንደሚከተለው ዘግቦታል።
በተመረቀው በዚህ የኦዲዮ አዲስ ኪዳን ንባብ ላይ 8 ሰዎች ለግዕዝ ንባብ፣ 18 ሰዎች ደግሞ ለአማርኛ በድምሩ 26 ሰዎች ተሳታፊ ሆነውበታል። በምረቃ ላይ በተሰጠው ገለጻ የኦዲዮ አዲስ ኪዳን በተለይ ለሊቃውንት ቤተ ክርስቲያን፣ ለመንፈሳዊ ኮሌጅ እና ለአብነት ትምህርት ቤቶች እንዲሁም መጻፍና ማንበብ ለማይችሉ ለአይነ ስውራን ወገኖች በቅድሚያ እንዲደርስ ጥረት እንደሚደረግ በማህበሩ ጠቅላይ ጸሐፊ ተገልጿል። የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በምረቃው ላይ ባደረጉት ንግግር ይህ የኦዲዮ አዲስ ኪዳን በተለይ ቤተ ክርስቲያን ስብከት ወንጌልን ለማስፋፋት የምታደርገውን ጥረት በከፍተኛ ሁኔታ እንደሚደግፍ ገልጸው በተጨማሪ ለአይነ ስውራንና በተለያየ ምክንያት ማንበብ የማይችሉ ወገኖች ቃሉን በቀላሉ እንዲሰሙ እገዛ እንደሚያደርግ ገልጸዋል። የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል መጽሐፍ ቅዱስ በተለያየ ዘዴና መንገድ ለሕዝብ ሁሉ እንዲደርስ የሚያደርገውን ጥረት አጠናክሮ እንደሚቀጥልም በምረቃው ላይ ተገልጸዋል። ይህን የግዕዝና የአማርኛ ኦዲዮ ቀደም ሲል በኦሮምኛና በትግርኛ ቋንቋ በድምፅ ንባብ ከተቀረጹት ጋር በማጣመር ለምዕመናን እንደየፍላጎታቸው እንደሚቀርብ በማህበሩ ተገልጿል። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ሀገራዊ ጉዳዮቻችን እናልፋለን። በኮሬ ዞን እየጣለ ባለው ዝናብ በተከሰተ ጎርፍና ናዳ ምክንያት በሰዎች ሕይወት፣ በእንስሳትና ሰብሎች ላይ ጉዳት እየደረሰ በመሆኑ ሕብረተሰቡ እንዲጠነቀቅ የኮሬ ዞን ግብርና መምሪያ አሳስቧል። ነጻነት ዋቁማ ተጨማሪ መረጃ አላት።
በኮሬ ዞን ግብርና መምሪያ የአደጋ ስጋት አመራር ዘርፍ ኃላፊ አቶ ሚልኪያስ ደቦጭ እንደገለጹት፣ ከብሔራዊ ሜትሮሎጂ ኢንስቲትዩት በደረሳቸው መረጃ ከዝናብ ጋር ተያይዞ ከሚመጡ የተፈጥሮ አደጋዎች ህብረተሰቡ ራሱን እንዲጠብቅና ተጋላጭ የሆኑ አካባቢዎችን በመለየት በቅድሚያ ግንዛቤ ሲሰጡ ቆይተዋል። ሆኖም ግን ከመጋቢት ወር ጀምሮ እየጣለ ያለው ነፋስ የቀላቀለ ዝናብ ከአቅም በላይ በመሆኑ በማረታና መዳይኔ ቀበሌዎች በደረሰው የጎርፍና የናዳ አደጋ እስካሁን ባለው መረጃ የአራት ሰዎች ህይወት ያለፈ ሲሆን በርካታ የቁም እንስሳት እንደሞቱና ከ157 ሄክታር በላይ ቋሚና ከ880 ሄክታር በላይ ጊዜያዊ ሰብሎች መውደማቸውን ተናግረዋል። የኮሬ ዞን በደቡብ ኢትዮጵያ ክልል በስምጥ ሸለቆ አካባቢ ከሚገኙ ዞኖች አንዱ በመሆኑ በዓመታት ልዩነት በሚከሰት የአየር ጸባይ ለውጥ ሳቢያ ከዚህ ቀደም በዞኑ ደጋማ ክፍሎች ላይ ይከሰት የነበረው የጎርፍና የናዳ አደጋ በተፈጥሮ መታረስ የሌለባቸው የተፋሰስ ቦታዎች በመታረሳቸውና ደኖች በመቆረጣቸው ምክንያት አሁን ላይ በተለየ መልኩ ቆላማ አካባቢዎችንም ጨምሮ እየጎዳ መሆኑን ገልጸዋል። አደጋው የደረሰባቸውን አካባቢዎች በመለየት ከቤት ንብረታቸው ለተፈናቀሉትና ንብረታቸው ለወደመባቸው ሰዎች አስፈላጊው ድጋፍ እንዲደረግላቸው ለማስቻል ለሚመለከታቸው አካላት መረጃዎችን በማድረስ እየሰራን ነው ብለዋል። የባለሙያዎችን ምክር ተግባራዊ በማድረግ የአፈርና ውሃ ጥበቃ ስራዎችን በማጠናከርና ተዳፋታማ አካባቢዎች ላይ ደኖችና ቋሚ ተክሎችን በመትከል የተፈጥሮ አደጋዎችን መከላከል ይቻላል የሚሉት አቶ ሚልኪያስ፣ ህብረተሰቡ በአቅራቢያቸው ያሉ ወንዞች ሞልተው አደጋ እንዳያደርሱ የቦይ ጠረጋና አስፈላጊ ጥንቃቄ በማድረግ ራሳቸውን ከጎርፍና ከናዳ አደጋ መጠበቅ አለባቸው ሲሉ መልእክታቸውን አስተላልፈዋል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው።
በዲላ ዙሪያ ወረዳ የጅብ መንጋ ጉዳት እያደረሰ በመሆኑ መጠጥ ቤቶች እስከ 12 ሰዓት ብቻ እንዲሰሩ ፖሊስ አስጠነቀቀ። ከዚህ በፊት ባልተለመደው መልኩ በዲላ ዙሪያ ወረዳ አንዳንድ አካባቢዎች የጅብ መንጋ ጉዳት እያደረሰ መሆኑን የገለጹት የወረዳው ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር መሰለ ወንዱ ጀጎ ሕብረተሰቡ ተገቢውን ጥንቃቄ እንዲያደርግ መልእክት አስተላልፈዋል። ምክትል ኢንስፔክተር ይህንን ያሉት በሽጋዶ ቀበሌ ልዩ ቦታ ባፋኖ ተብለው በሚጠራበት አካባቢ ነዋሪ የሆኑት አቶ አለማየሁ ጎበና የተባሉት ግለሰብ ግንቦት 11 ቀን 2016 ዓ.ም አምሽተው ወደ ቤታቸው ሲመለሱ በጅብ መንጋ መበላታቸውን በገለጹበት ወቅት ነው። አቶ አለማየሁ ወደ ቤት ሳይመለሱ በመቅረታቸው ቤተሰባቸው ፍለጋ በወጡበት ወቅት በመንገድ ላይ ልብስ፣ ጫማ፣ የተለያዩ የሰውነት ክፍል የቀሩ ስጋና አጥንት በማግኘታቸው ለፖሊስ በሰጡት ጥቆማ መሰረት ፖሊስ ባደረገው ምርመራ ባገኙት ምልክቶች ግለሰቡ በጅብ መበላታቸውን ማረጋገጣቸውን የገለጹት አዛዥ በአካባቢው ከፍተኛ የጅብ ጩኸት እንደነበረው ከአካባቢው ማህበረሰብ ማረጋገጥ መቻሉንም አስታውቋል። ህብረተሰቡ የትኛውንም ማህበራዊ እንቅስቃሴ ሲያደርግ ከገበያ በሚመለሱበት ወቅት በጊዜ ወደ የቤታቸው መመለስ እንዳለበት በመግለጽ በምክር ቤቱ በተቀመጠው አቅጣጫ መሰረት ማንኛውም መጠጥ ቤቶች እስከ ምሽቱ 12 ሰዓት ብቻ መሆኑን ገልጸው ከዚህ ውጪ በሆኑ ግለሰቦች ላይ እርምጃ እንደሚወሰድ ተናግረዋል። የጅብ መንጋ እንቅስቃሴ ስጋት በመጨመሩ የአካባቢው ነዋሪዎች በጊዜ ወደ የቤታቸው መግባት እንዳለባቸውና ልጆች የቤት እንስሳትን ሲጠብቁ ጥንቃቄ እንዲያደርጉና ወደ ጫካ ውስጥ እንዳይሄዱ አሳስቧል። በመጨረሻም በአካባቢው ለረጅም ጊዜያት ጅብ እንደነበረ የገለጹት ምክትል ኢንስፔክተር ከቅርብ ጊዜ ወዲህ ግን በአጎራባች ቀበሌያት መሰል ጥቃት መድረሱን በማንሳት ማህበረሰቡ በጊዜ በመግባት የሚሰጠውን የጥንቃቄ መልእክት በአግባቡ እንዲተገብር ጠይቀዋል። በመጨረሻም ከውጭ ወዳገኘነው ዜና አለፍን። በኬንያ የተፈጠረውን አስቸጋሪ ሁኔታ ተከትሎ ስርቆትን ጨምሮ ሌሎች ወንጀሎች በ19% መጨመራቸው ተነግሯል። ተጨማሪ መረጃውን ተመስገን መንግስቱ እንደሚከተለው ያቀርበዋል።
በተያዘው ዓመት በኬንያ የተፈጸሙና ሪፖርት የተደረጉ ወንጀሎች 100,000 መሻገራቸውን ሲገለጽ፣ ይህም ከረጅም ጊዜ በኋላ የተመዘገበ ከፍተኛ የወንጀል ቁጥር መሆኑን የተነገረው። የሚፈጸሙት ወንጀሎች ማጭበርበር፣ ንጥቂያ፣ ስርቆትና የቡድን ዝርፊያን የሚያካትቱ ናቸው ተብለዋል። በሀገሪቱ የሚገኘው ከፍተኛ የስራ አጦች ቁጥርና የዋጋ ንረት የዜጎችን የመግዛት አቅም በማዳከም ኑሯቸውን እንዳከበደው ይነገራል። የኬንያ ስታቲስቲክስ ቢሮ ባወጣው መረጃ መሰረት ከግድያ ወንጀል በስተቀር በሀገሪቱ ሁሉም አይነት የስርቆት ወንጀሎች ተበራክተዋል። በ2022 በሀገሪቱ ይፈጸም የነበረው የግድያ ወንጀል ቁጥር ከ3056 ወደ 3031 ቅናሽ አሳይቷል። በአንጻሩ የተደራጁት ዝርፊያ በ27% ሲጨምር፣ ስርቆት ደግሞ በ25.9% አሻቅቧል። ናይሮቢ በ9.9% የሚገኘውን የዋጋ ንረት ለመቆጣጠር የተለያዩ እርምጃዎችን እየወሰደች ቢሆንም፣ አሁንም ግን በሀገሪቱ የሚገኘው ኢኮኖሚ ሁኔታ በሚፈለገው ልክ ሊያሻሽለው አልቻለም ተብሏል። በሀገሪቱ አሁንም ከፍተኛ ቁጥር ያለው ወጣት ስራ አጥ ሲሆን፣ የተለያዩ የንግድ ድርጅቶችን መንግስት የታክስ ጭማሪ ሊያደርግ ነው ከተባለ በኋላ የሰራተኛ ቅነሳ በማድረግ ላይ ናቸው ተብሏል። የኬንያ የሕግ ባለሙያዎች ማህበር የዊሊያም ሩቶ መንግስት አደርጋለሁ ያለውን የታክስ ጭማሪ በሀገሪቱ ያለውን ኢኮኖሚያዊ ሁኔታ በማባባስ ዜጎች ወንጀልን ችግራቸውን ለማስታገስ ሊጠቀሙበት እንደሚችሉ ማስጠንቀቁን ዘ ኢስት አፍሪካን አስነብቧል።
ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የካውንስሉ በተባበሩት አረብ ኤሚሬቶች የመካከለኛው ምስራቅ ቢሮ ፕሬዝዳንት ዶክተር ዮናስ ጸጋዬ ከኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዱባይ ኃላፊ ጋር ውይይት አደረጉ። የመካነ ኢየሱስ ልማት ኮሚሽን በባህላዊ የግጭት አፈታት ዙሪያ የ2 ቀናት ስልጠና በወለጋ ሰጠ። በምስራቅ ኦሮሚያ በቦሰት ወረዳ ዊሊንጭቲ ከተማ 86 ሰዎች የውሃ ጥምቀት ስርዓት ማከናወናቸው ተገለጸ። ከሀገራዊ ጉዳይ በኮሬ ዞን እየጣለ ባለው ዝናብ በተከሰተ ጎርፍ አራት ሰዎች መሞታቸው ተገለጸ። ከውጪ በኬንያ የተፈጠረው አስቸጋሪ ሁኔታን ተከትሎ ስርቆትን ጨምሮ ሌሎች ወንጀሎች በ19% መጨመራቸው ተነገረ። ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናውን ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ተመስገን መንግስቱና ነጻነት ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝን። ሰላም ሁኑ።